Самолет разбился.
ሰበር መረጃ! ከአዘርባጃን ወደ ሩሲያ ሲበር የነበረ የመንገደኞች አውሮፕላን ተከሰከሰ። የአዘርባጃን ባለስልጣናት የቴክኒክ ችግር ጨምሮ የአደጋውን መንስኤ ምክንያቶች ለማወቅ ምርመራ ጀምረዋል። ከአዘርባጃን ወደ ሩሲያ ሲበር የነበረው የመንገደኞች አውሮፕላን መከስከሱ አሁን ተሰምቷል። እስካሁንም የ42 ሰዎች ሕይወት ማለፉ ተሰምቷል። 67 መንገደኞችና አምስት የበረራ ሰራተኞችን አሳፍሮ ከአዘርባጃን ወደ ሩሲያ ሲበር የነበረው ኢምብራኤር አውሮፕላን ካዛኪስታን ውስጥ አክታው ከተማ አቅራቢያ መከስከሱን ሮይተርስ የካዛኪስታን ባለስልጣናትን ጠቅሶ ዘግቧል። ባለስልጣናቱ እንደገለጹት 12 ሰዎች ከአደጋው በሕይወት ተርፈዋል። አብዛኞቹ መንገደኞች ሳይሞቱ እንደማይቀርም ጠቅሷል። በአዘርባጃን ኤርላይንስ የሚተዳደረው አውሮፕላን በእሳት ተይዞ ከመሬት ጋር ሲጋጭና ወፍራም ጥቁር ጭስ ሲጨስ የሚያሳዩ ምስሎችን በማህበራዊ ሚዲያዎች እየተጋሩ እንደሆነ ገልጿል። የማዕከላዊ እስያ ሀገር የአደጋ ጊዜ ሚኒስቴር ባወጣው መግለጫ የእሳት አደጋ አገልግሎት እሳቱን ማጥፋትና በሕይወት የተረፉ በቅርብ በሚገኝ ሆስፒታል ሕክምና እየተደረገላቸው መሆኑን ገልጸዋል። አዘርባጃን ኤርላይንስ የበረራ ቁጥር J2 8243 የሆነው ኤምብሬር 190 አውሮፕላን ከባኩ ወደ ሩሲያ ቼችኒያ ግዛት ዋና ከተማ ግሮዝኒ እየበረረ ነበር። ነገር ግን ከካዛ አክታው ከተማ ለመድረስ 3 ኪሎ ሜትር ሲቀረው በድንገት ለማረፍ ተገዷል። የሩሲያ መገናኛ ብዙኃን አውሮፕላኑ አቅጣጫውን የቀየረውን በግሬንዜ በነበረው ጭጋጋማ ከአየር ሁኔታ ምክንያት ነው ብለዋል። የአዘርባጃን ባለስልጣናት የቴክኒክ ችግር ጨምሮ የአደጋውን መንስኤ ምክንያት ለማወቅ ምርመራ ጀምረዋል። የተለያዩ ፈጣን መረጃዎችን የምናደርሳችሁ ይሆናል። ለቻናላችን አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫናችሁ እንዳትረሱ። እንዲሁም ይህን ቪዲዮ ሁላችሁም like በማድረግ ለብዙዎች ተደራሽነት እንዲኖረው ያድርጉ።